ብዙ አላጋጠመኝም። እንደዚህ አይነት ጥሪ አጋጥሞኝ አያውቅም።
ሆሄ የስነ ጽሁፍ ሽልማት መርሃ ግብር እንዳለ፣ ሽልማት እንደሚከናወን ስታውቅና መረጃው ሲደርስ ታዲያ ምን ተሰማ?
ይሄ ትልቅ ነገር እኮ ነው ሲሆን ይሄ ነገር ሽልማቱ አስቀድሞ ሊኖረው የሚገባ ነገር ነው። ሰው ሁሉ እኮ በኪሱ ገንዘብ አንዳች ነገር ያደርግልሃል፣ ወይም በምላሱ አንዳች ነገር ያደርግልሃል። ግን ደራሲ ማለት እኮ እምነቱንም ፍርሃቱንም ስህተቱንም በሕሊናው ውስጥ ያለውን ነገር ሁሉ አውጥቶ ሊያስጎበኝህ የሚፈቅድ ቸር ሰው እኮ ማለት ነው ሲመስለኝ። ማንም ሰው ፖለቲካ ቢያስብ ጎረቤቱ ቤት ውስጥ ሆኖ ሊያማ ይችላል። ደራሲ ቤቱ አያማም፣ በአደባባይ በስነ ጽሁፍ ያማል፣ እምነቱን ያወጣል፣ እውቀቱን ይናገራል። እና ይሄ ቸር የሆነ ግለሰብ ወይም የጥበብ ሰው ለቸርነቱ ያህል የተሰጠው ምላሽ የለም። ሌላ ቀርቶ መጽሐፉን እንኳ ገዝቶ የሚያደንቅለት የለም። ተዋውሶ ይነበባል። ገና ሲጀመርም እንደ ቀላል ስራ እንዲሁ አረም እንደማረም ያህል እንዲሁ አጥላልተው ያልኮሰኩሱብሃል። ግን እሱ የተናገረውን ነገር በአደባባይ ቀርቶ በቤትህ እንኳን ጮክ ብለህ ተናገር ቢሉት የማይናገር ሰው ነው ያንን ነገር ሊሳደብ ወይም ሊነቅስ ወይም ሊተች የሚነሳው እንደዛ ነው። እስከዚህ ድረስ የከበረውን ነገር በከበረ ደረጃ ላይ የተቀበለው የለም እና እሱ ያሳዝናል። ሽልማት መሸለም ማለት እኮ ደርሼልሃለሁ፣ ለሰጠኸኝ ነገር እኔም እሰጥሃለኝ፣ አስበኸኛል፣ እኔም አስቤሃለሁ አይደለም እና ደግሞ በርታ፣ አይቼልሃለሁ ልፋትህን፣ ቀጥል፣ የሚቀጥል ደግሞ የተሻለ ነገር አምጣልኝ ብሎ እኮ እንደ መላክ ልበለው፣ መላክ ነው እኮ በቃ።
አዎ። አዎ፣
ለሚቀጥለው ደግሞ የተሻለ ሰርተህ አምጣልኝ፣ አደራ እየጣልክበት እኮ ነው።
አደራም እየጣልንበት ነው። የተሻለ ስራ ይበልጥ ስራልን።
አዎ ነው እኮ ያለው ነገር።
አዎ፣
ምናልባትም እኮ አንዳንድ ጊዜ እንደ እናት ጡት ብዬ አስበዋለሁ። የእናት ጡት ከተጠባ በኋላ ነው የሚወጣው። የሚጠባው ከቆመ እኮ ይደርቃል።
ይደርቃል።
ግን የሚጠባው ልጅ እስካለ ድረስ ይመነጫል፣ ሁልጊዜ ይመነጫል። እና አንባቢውም እንደዚያ ቶሎ ቶሎ የሚወስድለት ቢሆን የተሻለ ነገር ደግሞ ሊያወጣ ይችል ነበረ።
አንባቢውም እንደዛው ነው።
ስለዚህ አንባቢውም የሚያደርቅ፣ ኪሱም የደረቀ፣ አንደበቱም የደረቀ፣ ሁሉም የደረቀ ሲሆን ጸሐፊውን ለምልም ብሎ ማለት ያስቸግራል። በመሰረቱ ግን ቅድም እንዳልኩ ነው፣ ከየትኛውም ማህበረሰብ እምነቴን ወይም ሀሳቤን ወይም አቋሜን እንካ እወቅልኝ ብሎ የሚወጣ ሰው የለም። አንዳንድ ጊዜ even ይሄ የሚጠበቅባቸው ፖለቲከኞች እንኳን አደባባይ ሲወጡ ትንሽ ደበቅ የሚያደርጉት ነገር ይኖራል። ይሄ አይሰጥም።
ሁሉ ተገልጦ አይሰጥም።
አርቲስት ግን ገልጦ ነው የሚሰጠው። ሁሉም ነገር ገልጦ እንግዲህ እንደምታደርገኝ አድርገኝ የሚል የዋህ ነው ብዬ አስባለሁ።
የሚሰስተው ነገር የለም።
የለውም። እንዲያውም የሚቀጥለው ያግታል ብዙ ስለው እንዲያውም የሚቀጥለውን ደግሞ ብሎ የሚያወጣ ነው። ለሱ ልብህም እጅህም ቢፈታ ለራስህ ነው፣ ለራስህ ነው። ላሚቷን ቆንጆ አድርገህ ብትመግባት ለራስህ ወተት ታገኛለህ ማለት ነው። ስለዚህ ለራስ ነው መሸለሙ፣ ለራስ ነው። ደግሞም እንግዲህ አርቲስቶችን ስታስባቸው የማህበረሰቡ ስስ ገላዎች ናቸው ወይም የማህበረሰቡ የጭንቅላት ውጤቶች ናቸው ብለህ የምትላቸው ከሆነ የራስን ጭንቅላት እንደመሸለም እኮ ያህል ቁጠረው። ምንድን ነው የራስን ያው የኔ ውጤት ነው ብለህ እኮ ልትኮራበት የሚገባ ነገር ነው።
የኔ ውጤት ነው እያልክ ነው።
እና ራስን እንደመሸለም ቁጠረው፣ ወይም መላጣ ላይ ወይም ጎፈሬ ላይ ቆብ እንደማስቀመጥ ቁጠረው።
እንደመጨመር ነው።
ምንድን ነው በጣም ደስ የሚያሰኝ ነገር ነው ብዬ አስባለሁ። ይሄ ነገር መኖሩ ሲሆን ከዚህ ቀደም ሊኖር ይገባው ነበር። ሌላው ደግሞ ጽሁፍ መቼ ቆምና ነው ሽልማት የሚቆመው? እንደውም እኮ እየበዛ ነው ያለው። በበዛ ጊዜ ሽልማት መብዛት ሲገባው ጭራሽ ማነሱ ይገርማል።
እየቀነሰ መጣ።
መጽሐፍት እኮ አሁን እንደ አሸን እየፈሉ ያሉት በሁሉም በኩል፣ በታሪክ ብትለው፣ በታሪክ ብትል፣ በምን ብትል የታሪክ መጽሐፍቶች ነበሩን እንዴ?
ከሌላው ጊዜ በጣም በተሻለ ነው።
አሁን እኮ ይሄም አለ እንዴ እያልን እኮ በየጊዜው የምናነበውን ምናልባት ኪሳችን እንኳን የማይችልበት ደረጃ እየደረሰ ነው ያለው። በዚህ ጊዜ ነው ሽልማት ደግሞ በጣም የሚያስፈልገው። ከቁጥርም ወደ ጥራትም እንወጣ፣ ከጥራትም ደግሞ ወደ ብዙ ነገሮች እድገት ወዳለው ነገር፣ ወደ አዲስ ነገር ወደ መፈለግ ወይም ማህበረሰቡን ወደ ሌላ እርምጃ እንዲወስድ የሚገፋፋም ነገር እኮ የሚመጣው ይሄ መበረታታት ሲጀምር ነው። ምንድን ነው አንዳንድ ጊዜ እኮ ተቀባይ ስታገኝ ነው አይደለም እቃህን የምታነሳው። እንደው እቃ አንስተህ እኮ ማስቀመጫ ከሌለ አታነሳውም እኮ፣ ያስፈልግሃል።
ፈላጊ ያስፈልጋል።
ስለዚህ ማህበረሰቡ ይህንን ነገር የሚፈልግ ከሆነ መፈለጉን ደራሲው እንዲያውቅ ያስፈልጋል። መከበሩን እንዲያውቅ ያስፈልገዋል። ታስታውስ እንደሆነ አንድ ዘመን ሬከርድ ተሰበረና ኃይሌ ሮጠው ሬከርድ ከሰበሩ በኋላ ፍጥረት ሁሉ ሯጭ ሆነ።
አነሳሳው። መሪ ያስፈልገው ነበር።
ፊት ሸለምከው እንጂ ሀገር ወጥቶ አመሰግናቸው፣ ሀገር ዜማ ዘመረላቸው። ለእነኝህ ሰዎች እኔም እንዲዘመርልኝ እፈልጋለሁ፣ አቅሜን እፈትሻለሁ። አሁን እኮ ቁጥራቸው በርከት ያሉ ሰዎች ናቸው የሚሄዱት። ሲጀመር እኮ ሶስት ሰዎች በአውሮፕላን ተነስተው ሄዱ ነበር። አሁን ሶስት ሰው አይደለም። ያ ማለት ሽልማቱ ያመጣው መከበሩ፣ በህዝብ ዘንድ የሚከበር በሀገር ዘንድ የሚከበር መሆኑ ከታየ ወዲህ ሁሉም በቤቱ ሞከረ፣ መሻማት ሁሉ ተጀመረ።
ውጤት ነው። መሻማት ሁሉ ተጀመረ።
እንዲያው ምናልባትም ለምርጫ ሁሉ የሚያስቸግር እስኪሆን ድረስ ይመጣልሃል።
ይገባኛል ይሉ ተፈጠረ።
ይገባኛል የሚል ሁሉ ሀሜታ ሁሉ ይፈጠራል። ግን በባዶ ቦታ ምንድን ነው?
ዝም ቢባል ኖሮ
ድሮ እኮ ይህ ህዝብ የለም ማለት አልነበረም። የሚያጓጓው ነገር አልነበረም። ክብር አልነበረውም። ስለዚህ ስታከብረው እኮ ብዙ ሰው ታስነሳለህ፣ ብዙ ትላልቅ ሰዎችን ታስነሳለህ። ምናልባትም በስነ ጽሁፍ ውስጥ እኮ አሁን ያለው ትውልድ giant ኡን የሚቀሰቅስ ሊሆን ይችላል። ራሱ giant ላይሆን ይችላል እኮ። Giant ኡን የሚቀሰቅስ ግን የሚሆነው ሰው መናገር አለበት፣ መጻፍ መቻል አለበት፣ መቀስቀስ አለበት፣ መነበብ ደግሞ ያስፈልገዋል።
መጻፍ መቻል አለ። መነበብ ደግሞ ያስፈልገዋል።
አለዛ እንዴ ብሎ ይሆናል። እነሱ ሮጠው ቴሌቪዥን ባያሳየን በዓላቸውን አከባበራቸውን በቃ በምን ይታወቃል? እንዴት ትጓጓለህ? ካልጓጓስ እንዴት ተካፋይ ለመሆን ትነሳለህ? እንዴት አድርገህ መስዋዕት ትከፍላለህ? ስለዚህ እነኚህ አይነት ነገሮች ናቸው የሚያነሳሱትና ትልቅ ነገር ነው። ከትልቅም ትልቅ ነው። ምክንያቱም ትልቁን መሸለም ከትልቅም ትልቅ መሆን ይመስለኛል። አይመስልም?
ነው። በጣም እስማማለሁ። በጣም ነው የማመሰግነው ጋሽ ስዩም። በሆሄ የስነ ጽሁፍ ሽልማት መርሃ ግብር እንደምትደሰት ስትወጣም ደስተኛ እንደምትሆን ተስፋ እናደርጋለን። ጊዜን ሰውተህ መልስ ስለሰጠህን ሀሳብን ስላካፈልከን በጣም እናመሰግናለን።
ከመግባት በፊት ደስታው እዚሁ አልቋል። ምክንያቱም ይሄ መጀመሩ ራሱ ትልቅ ደስታ ነውና አመሰግናለሁ።
በጣም በጣም እናመሰግናለን።